አርሰናል የቪክተር ኦሲሜን መዳረሻ ሳይሆን አይቀርም የሚሉ መረጃዎች ናቸው በስፋት እየወጡ የሚገኙ ትላንት ማምሻውን ማለት ነው። የአርሰናል የሼስኮ በተለይ ፍላጎትና ዝውውር እቅድ መክሸፉን ተከትሎ ፊታቸውን ሙሉ ለሙሉ ወደ prolific ኡ striker ቪክተር ኦሲሜን ማዞራቸውን ጂዮቫኒ ስኮቶ ዘግቧል። የጣሊያናዊ ጋዜጠኛ በስፋት ይህንን ጉዳይ በፊት ገጹ ይዞት የወጣው ግለሰብ ነው። እንግዲህ የሰሜን ለንደን ክለቡ አርሰናል በአጥቂ መስመር ላይ የሚነሳባቸውን ጥያቄና ክፍተት በሚገባ ለመመለስ በተከፈተው የዝውውር መስኮት ላይ በንቃት በመንቀሳቀስ የአጥቂ መስመር ተጫዋች ለማስፈረም እያሰሱ ይገኛሉ። ሼስኮ ላይ የነበራቸው ፍላጎት ተጫዋቹ በሌፕዚግ ማለት ነው ለተጨማሪ አንድ ዓመት እንግዲህ መቆየት መፈለጉን ተከትሎ እንደከሸፈ ይታወቃል። ታዲያም ፊታቸውን ወደ ቪክተር ኦሲሜን ስለማዞራቸውና እንዲሁም ደግሞ ወኪሉን ሮቤርቶ ካሌናን በዚህ ተጫዋቹ ዝውውር ጉዳይ ስለመነጋገራቸው ነው እየተዘገበ የሚገኘው። ይህ ማለት እንግዲህ አንድ step ወይም ደግሞ አንድ ደረጃ ንግግሮች ከፍ ብለዋል ማለት ነው። ምክንያቱም ወኪሉን እንግዲህ አርሰናል ንግግር እንዳደረገ ወይም ደግሞ እንዳገኘ፣ contact እንዳደረገ ነው እየተገለጸ የሚገኘው። የናፖሊም ሪከርድ ፈራሚ እንደሆነ ይታወቃል። በተለይ ከሊል ወደ ናፖሊ ሲያመራም በጣም ወደ 65 ሚሊዮን ፓውንድ ወጥቶበት ነበር የመጣው ቪክተር ኦሲሜን ውዱ አፍሪካዊ ተጫዋች ነው። አሁን ባለው ወቅት ሁኔታ የረጅም ጊዜ የሰማዮቹ እቅድ ውስጥ የነበረ ተጫዋች እንደነበር ይታወቃል። Financial Fair Play እና ይሄ PSR ወይም Profitability and Sustainability Regulations ቅጣት ሰለባ የመሆን ከጫፍ የደረሰ ቡድን ነው ቼልሲ አሁን ባለው ወቅት ሁኔታ። ያንን ተከትሎ ከፍተኛ ገንዘብ አውጥተው ተጫዋች ማስፈረም አሁን አይችሉም፣ ምክንያቱም ቅጣት ያስከትልባቸዋልና በ2022/23 ናፖሊን ከ3 አስርት ዓመታት በኋላ የስኩዴቶን ክብር እንዲያሳኩ በማድረጉ ሂደት ላይ ይህ ተጫዋች ትልቅ ሚና ነበረው። 31 ጎሎችን በማስቆጠር የአንበሳውን ድርሻ ከተወጣ በኋላ ኦስሜን ራሱን በሚገባ ለዓለም ያስተዋወቀበትና ምን አይነት ክህሎት እንዳለው፣ ከዛ በተጨማሪ እስካሁን ድረስ ዓለማችን ላይ የአጥቂ ተጫዋቾች ስም ሲነሳ ከፊቱ ስሙ እንዲጠራ ያስቻለውን የውድድር ዘመን እንዳሳለፈ የምናስታውሰው ጉዳይ ነው። ከፍተኛ የውል ማፍረሻ ማለትም ወደ 90 ሚሊዮን ፓውንድ በጣም በትንሹ ናፖሊዎች እየጠየቁ ይገኛሉ። ከዛ አንጻር ቼልሲዎች የኋልዮሽ እርምጃን መራመድ መርጠዋል። አርሰናል በበኩላቸው ከፊት በመሆን ተጫዋቹን ወደ ኤምሬትስ እንዲያቀና ለማድረግ ፉክክሩን በብቸኝነት እየመሩ እንደሚገኙ ነው መረጃዎች በስፋት እየጠቆሙ የሚገኙት። አርሰናል 72 ሚሊዮን ፓውንድ ከወዲሁ አቅርበዋል ቢባልም የናፖሊ ፕሬዚዳንት ኦሬሊየን ዲሎሬንቲስ ግን ጆሮ ዳባ ነው የሚሉት ይህንን ነገር። እንዲሁም በተለይ ደግሞ ወደ ፈረንሳይ ማምራታቸውን እየተሰማ የሚገኘው ምክንያቱም ከፒኤስጂ ፕሬዚዳንት ናስር አልሄላፊ ጋር በቪክተር ኦስሜን ዝውውር ጉዳይ ለመነጋገር ሊሆንም ይችላል ሲሉ አንዳንድ ምንጮች ዘግበውታል። ተጫዋቹ እንግዲህ የያዝነው የፈረንጆቹ ሰኔ ወር ሳይጠናቀቅ ክለቡን ይለቃል ተብሎ አይገመትም። አሁን ባለው ወቅት ሁኔታ ግን ፍላጎቱ ወደ ፕሪሚየር ሊግ ማቅናትና ራሱን በዓለማችን ፈታኙ ሊግ ላይ ማየት ይፈልጋል ተብሏል። ስለዚህ ወደ ሳውዲም ሆነ ወደ ፈረንሳይ የማቅናት ፍላጎት የለውም ቪክተር ኦሲሜን። ቢችል ፕሪሚየር ሊጉን ቢቀላቀል ነው ደስ የሚለው። ስለዚህ የሚቀርበውን የአርሰናልን ጥያቄ የሚቀበልበት እድል ሰፊ ነው። የጣሊያኑ ጋዜጠኛ ደግሞ ጂዮቫኒ ስኮቶ ዘገባ በዝርዝር ይህንን ጉዳዮች ያመላክታል ወይም ደግሞ በፊት ገጹ ያሰፈረበት ሂደት አለ ማለት ነው። ለ24 ዓመቱ ናይጄሪያዊ አጥቂ መስመር ተጫዋች ለማስፈረም አርሰናል ያቀረቡት ገንዘብ ተቀባይነት ላይኖረው እንደሚችል ይገመታል። ወይም ደግሞ ተቀባይነት የማግኘት እድሉ በጣም ጠባብ ነው። ግን ናፖሊ መልቀቅ የሚፈልገውን ተጫዋች አሁን የውል ማፍረሻውን ከፍለው ማስፈረም የማይችሉ ከሆነ ያለው አማራጭ እንግዲህ 2 ዓመት ጠብቆ ተጫዋቹን በነፃ ማግኘት ነው። ያ ደግሞ የመሆን እድሉ በጣም ጠባብ ነው። አንደኛ 24 ዓመቱ ነው አሁን፣ ከ2 ዓመት በኋላ 26 ዓመቱ ይሆናል። ወቅታዊ አቋም ውስጥ በዛው መልኩ ይቀጥላሉ የሚለው ራሱን የቻለ ሌላ ጥያቄ ነው። ስለዚህ ተጫዋቹን ማስፈረም ካለባቸው በዚህ 2 ሳምንት ውስጥ የሚያሳዩት እንቅስቃሴ በዋናነት ይጠበቃል የሚሉ መረጃዎች ናቸው በስፋት እየወጡ የሚገኙት ከአርሰናል ጋር በተያያዘ ማለት ነው። ከዛ ውጪ የማርቲን ብራይትዋይት ዝውውር እጅጉን ተቃርቧል ተብሏል። የማንቸስተር ዩናይትድ transfer policy ዋነኛ አቀንቃኞች የሆኑት ጄሰን ዊልኮክስ እንዲሁም ደግሞ የእግር ኳስ አስተዳደራዊ ሂደቱን በዋናነት የሚመሩት ወይም ደግሞ የአይኖ sporting director የሆኑት ሰር ዴቭ ብሬልስፎርድ በቃላቸው መሰረት የያዝነው የፈረንጆቹ ወር ወይም ደግሞ የያዝነው ሰኔ ወር ከመጠናቀቁ በፊት የዚህን የተከላካይ መስመር ተጫዋች ዝውውር እንደሚያጠናቅቁት ሲናገሩ እንደነበር ይታወቃል። ይህ ዝውውር ሊከናወን እንግዲህ አሁን አንድ እርምጃ ብቻ ነው የሚቀረው ነው እየተባለ የሚገኘው። ምክንያቱም ደግሞ የ21 ዓመቱ የመሃል ተከላካይ መስመር ተጫዋች እንግዲህ ጄራርድ ብሬትዋይትን ለማስፈረም ማለት ነው ከፍተኛ ፍላጎት ያሳየው ክለብ ማንቸስተር ዩናይትድ እንደነበር የሚታወቅ ጉዳይ ነው። ከተጫዋቹ ጋር በግል ጥቅማ ጥቅም ተስማምተዋል እየተባለ ነው የሚገኘው። ወይም የ personal term የምንላቸውን ነገሮች ጣጣቸውን የጨረሱ ጉዳዮች ስለመሆናቸው ተገልጿል። ዩናይትድ በሳምንት ከ150 እስከ 160 ሺህ ፓውንድ ገደማ ለዚህ ተጫዋች ለመክፈል ተስማምቷል። ተጫዋቹም ከዩናይትድ ጋር ተስማምቶ እንደጨረሰ ነው መረጃዎች በስፋት እየጠቆሙ የሚገኙት። ያው የመርሳይዱ ክለብ 70 ሚሊዮን ፓውንድ ነው ለዚህ ተጫዋች እየጠየቀ የሚገኘው። ብሬትዋይት እንደምናስታውሰው በ2020 ጥር ወር ላይ ከካርልስሌል ዩናይትድ እንዳስፈረሙት ይታወቃል። አምና በፒኤስቪ ቤት በውሰት ቆይታ አድርጎ በጣም የተሳካ ጊዜን አሳልፎ ዘንድሮ እንግዲህ ኤቨርተን ወራጅ ቀጠና ጫና ሆኖ በሊጉ እንዲቆይ የራሱን ትልቅ ሚና ከተወጡ ተጫዋቾች መካከል በዋናነት ጄረድ ብሬትዋይት ይጠቀሳል። ኤቨርተኖች መጽሐፋቸውን የሚያመጣጥኑበት ቀነ ገደብ እየተቃረበባቸው ነው።
ከ2 ሳምንት ያልበለጠ ጊዜ ነው ያላቸውን ባለው ወቅት ሁኔታ። ስለዚህ ተጫዋቹን አሁን ለመሸጥ ይገደዳሉ ተብሎ ይገመታል። ይህን ያክል ገንዘብ ከየትም ማምጣት አይችሉም አሁን ባለው ወቅት ሁኔታ ተጫዋች ካልሸጡ በስተቀር ማለት ነው። እንግዲህ የነጥብ ቅጣት ያስከተለ ክለብ እንደነበር ይታወቃል። 8 ነጥብ ቅጣቶች ተላልፎባቸው እንደነበር ይታወቃልና ይበልጥ አሁንም ቢሆን ወደ ነጥብ ቅነሳው መሄዳቸው አይቀርም ተብሏልና ያንን ቅጣት ላለማስተናገድ አሁን ባለው ወቅት ሁኔታ ዳጎስ ያለ ገቢ ማስገባት መቻላቸውን ማሳየት አለባቸውና ያንን ለማድረግ ደግሞ ብሬትዋይትን መልቀቅ ግድ ይላቸዋልና ሳይወዱ በግዳቸው ማለት ነው ይህንን ተጫዋች ለመሸጥ የሚገደዱ ይሆናል ማለት ነው። ተጫዋቹ aerial dominance ኡ ወይም ደግሞ አየር ላይ ያለው የበላይነት፣ ከዛ በተጨማሪ ተክለ ሰውነት እንዲሁም ደግሞ የመከላከል ስብዕናው፣ ማለትም ተረጋግቶ ኳሶችን clear የሚያደርግበት መንገድ anticipate አድርጎ በተለይ ደግሞ danger ወይም ደግሞ ጎል ሊቆጠር የሚችሉ እድሎችን አነፍንፎ ከማየት ጋር በተያያዘና እንዲሁም በአጠቃላይ መሰረታዊ የሚባሉ የተከላካይ ክህሎቶችን በዚህ ለጋ እድሜው ከመያዝ ጋር በተያያዘ ጄሬድ ብሬትዋይት ሚናው ከፍተኛ ነው። ሶስቱ አናብስት ለጋሬት ሳውዝጌት ማለት ነው በ33ቱ ተጫዋቾች ጥሪ ቀርቦለት 26ቱ መካከል አንዱ መሆን ሳይችል ቀርቶ ወደ ኤቨርተን መመለሱ የሚታወቅ ጉዳይ ነው። ከዛ አንጻር ተጫዋቹን አሁን በእጃቸው ለማስገባት እንግዲህ ዩናይትድ በጣም በጥብቅ ሲፈልገው የነበረው ተጫዋች እንደሆነ ይታወቃል። በጥቂት ቀናት ውስጥ ይህ ነገር የሚረጋገጥ ይመስላል። ተጫዋቹ በኦልትራፎርድ የሚኖረው ሚናስ፣ የሚያሳየው እንቅስቃሴ ምን ይሆናል የሚለው ጉዳይ ደግሞ በቀጣይ ጊዜያቶች ላይ ከብሬትዋይት ጋር በተያያዘ ይጠበቃል። ከዛ ውጪ አርሰናል ሚሎሽ ኬርኬዝን ለማስፈረም ንግግሮችን በይፋ መጀመራቸው ተዘግቧል። መድፈኞቹ በዚህ የውድድር ዘመን መጠነኛ በሆነ መልኩ ክፍተት ሲነሳበት የቆየው የግራ መስመር ተመላላሽ የተከላካይ ስፍራቸውን ለማደስ በዚህ የዝውውር መስኮት ላይ እንደሚንቀሳቀሱ ይገመታል። እንደ ፌነርባቸው ካዲዮግሉና እንደ አያክሱ ጃሬል ሃቶ አይነት ተጫዋቾች ስማቸው እየተያዘ ነው የሚገኘው ከአርሰናል ጋር እንደሚታወቀው። አሁን ደግሞ ከበርንማውዙ የግራ መስመር ተመላላሽ ተከላካይ ስፍራ ተጫዋች ከሆነው ሚሎሽ ኬርኬዝ ለማስፈረም ከፍተኛ በሆነ መልኩ እንቅስቃሴ መጀመራቸውን ለጊቭ ሚ ስፖርት የሚዘግበው ቤን ጃኮብስ አስነብቧል። በተጠናቀቀው የውድድር ዘመን በፕሪሚየር ሊጉ የዋንጫ ፉክክር ላይ ሁሉም ተጫዋቾች ማለት ነው የራሳቸውን ትልቅና ጉልህ ሚና ሲወጡ፣ አሌክሳንደር ዚንቼንኮ ግን አቋሙ ወርዶ ነው በዚህ የውድድር ዘመን ያሳለፍነው እንደተመለከትነው ማለት ነው። በውድድር ዘመኑ 24 ጨዋታዎች ላይ ብቻ ነው ተሰልፎ መጫወት የቻለው። ከዛ በተጨማሪ እንደነ ያኩብ ኪቪዮር አይነት unorthodox የሆነ ወይም ያልተለመደ አይነት የመከላከል ባህሪ ወዳለው ተጫዋች ሚኬል አርቴታ ፊቱን እንዲያዞር የተገደደው በዚንቼንኮ አቋም መዋዠቅ እንደሆነ ይታወቃል። ከክለቡ ጋር መለያየት ያለበት ትክክለኛው ሰዓት ነው የሚሉ የመድፈኞች ደጋፊዎች በተለይ ኬርኬዝን መምጣት አጥብቀው ይፈልጋሉ። በርንማውዞች ደግሞ የ20 ዓመቱ ሃንጋሪያዊ የግራ መስመር ተመላላሽ የተከላካይ ስፍራ ተጫዋቻቸውን 35 ሚሊዮን ፓውንድ ካልተከፈላቸው ተጫዋቹን የመልቀቅ ፍላጎትም እቅድም የላቸውም። እንግዲህ ኬርኬዝ በ2021 2022 በተለይ በኤዜድ አልካማር የሆላንድ ዲቪዚዮን ውስጥ የሚገኝ ክለብ እንደሆነ ይታወቃል። እዛ ክለብ ውስጥ ለመጀመሪያ ጊዜ ለዋናው ቡድን መጫወት ከጀመረበት ጊዜ አንስቶ አንድም ጨዋታ በጉዳት ምክንያት አላመጣውም። Injury free የሆነ ተጫዋች ነው። ጉዳት በተደጋጋሚ የሚያስተናግድ አይነት ተጫዋች አይደለም። ይሄ የራሱን የቻለ ጥሩ ክህሎቱ ነው። በዚንቼንኮ እድሜ ተጫዋቹ ደግሞ የተሻለ ሚናና ክህሎት ሊኖረው ይችላል። በመካከላቸው ወደ 7 ዓመት ልዩነት እንዳለ ይታወቃል። ከዛ አንጻር በጣም ጥሩ ክህሎቶች ያሉ ተጫዋች መሆኑን በተደጋጋሚ በፕሪሚየር ሊጉን በነበሩት የበርንማውዝ ጨዋታዎች ላይ ተመልክተናል። እንግዲህ ዚንቼንኮ ስሙ ከባየር ሙኒክና ከጣሊያን ሴሪያ ክለቦች ጋር በተደጋጋሚ እየተያዘ ይገኛል። በአርሰናል ቤት ይቆያሉ የሚለውን ጉዳይ አጠራጣሪ ነው። እንግዲህ አርሰናሎች ደግሞ አሁን ባለው ወቅት ሁኔታ እንግዲህ ከ30 እስከ 35 ሚሊዮን ፓውንድ ለዚንቼንኮ ከቀረበላቸው ተጫዋቹን ይሸኙታል እየተባለ ይገኛል። የዚንቼንኮ ጉዳይ እንግዲህ ምናልባትም ከአሁኑ ትላንትና ይፋ በሆነ መልኩ ከተጀመረው የአውሮፓ ዋንጫ መጠናቀቅ በኋላ እንግዲህ ጉዳዩ እልባት ያገኛል ተብሎ ነው የሚገመተው። የዚንቼንኮ ጉዳይ በክለቡ ይቆያል አይቆይም የሚለውን ጥያቄ መልስም ያገኛል ተብሎ ይገመታልና ምናልባት ተጫዋቹ የሚሸጥ ከሆነ አርሰናል የሚያገኘውን ገንዘብ በሚገባ ኬርኬዝ ላይ ለመዋልና ተጫዋቹ ለማስፈረም ይጠቀሙበታል እየተባለ ይገኛል። እንግዲህ ይህንን ተጫዋች ለማስፈረም አርሰናል ብቻውን አይደለም፣ ማንቸስተር ዩናይትድን ጨምሮ ቼልሲም በጥብቅ የተጫዋቹ ፈላጊዎች ናቸው። ከዛ አንጻር ተጫዋቹ ማስፈረም ቀላል ላይሆን እንደሚችል ይገመታል። ተጫዋቹን ግን ማን ያስፈርመዋል የሚለው ጉዳይ በቀጣይ ጊዜያቶች ላይ ይጠበቃል። ከዛ ውጪ ማንቸስተር ዩናይትድ የሊዮን ጎሬትስካ ፈላጊ ሆነዋል። እንግዲህ ቀዮች ሰይጣናት ሶስት ወይም አራት ተጫዋቾችን ወደ ስብስባቸው ይቀላቅላሉ ሲል ታማኙ ጋዜጠኛ ዴቪድ ኦርነስቲን መዘገቡ አይዘነጋም። እንግዲህ አሰልጣኝ ኤሪክ ቴን ሃግ በዩናይትድ ካሳዩት መልካም ነገሮች መካከል አንዱና ዋነኛው የኮቢ ሜኖን እድል በመስጠት ተጫዋቹ በዋናው ቡድን በጣም አመርቂ እንቅስቃሴ እንዲያደርግ ማስቻላቸው ነው። በተለይ ደግሞ አንዳንዴ አሰልጣኞች በሚሄዱበት ሊግ ላይ በሚሰጡት እድል በሚገባ በመጠቀም ማለት ነው ወጣት ተጫዋቾች shine ሲያደርጉ፣ ሲያበሩና አስደናቂ ክህሎት ሲያሳዩ እንመለከታለን። እና ኤሪክ ቴን ሃግ ምናልባትም ከ1990 በኋላ በማንቸስተር ዩናይትድ ታሪክ ውስጥ በጣም ውጥንቅጥ የሚባለውን የውድድር ዘመን ቢያሳልፉም ካሳዩት ደግሞ መልካም ነገሮች መካከል የኮቢ ሜኖን ለዋናው ቡድን እንዲሁም ደግሞ በአጠቃላይ አሁን ባለው ወቅት ሁኔታ ለእንግሊዝ ብሔራዊ ቡድን ሀገሩን ሳይቀር እንዲወክል ያስቻለ እንቅስቃሴ በክለብ ደረጃ እንዲያሳይ ምክንያት ነበሩ፣ እድል ከመስጠትም እንዲሁም ደግሞ መመሪያ ከመስጠትም ጋር በተያያዘ ማለት ነውና ታዲያ ይህንን ተጫዋች ይበልጥ እንዲጎመራና በነጻነት የ8 ቁጥር ቦታ ላይ በሚገባ ሚናውን እንዲወጣ ማለት ነው ሁነኛ የ6 ቁጥር ሚናን የሚጫወት ተጫዋች ወደ ስብስባቸው መቀላቀል ይጠበቅባቸዋል። ያ ደግሞ ይበልጥ ነጻነትን ለኮቢ ሜኑ ይሰጠዋል እና እዚህ ቦታ ላይ ተሰልፎ ለቡድኑ ግልጋሎት ሲሰጥ የቆየው ካሴሚሮ በትልቁ ክፍተት ሲነሳበት የቆየ ተጫዋች ነው። ተደጋጋሚ በሆነ መልኩ የአቋም መዋዠቅ፣ የግል ስህተቶች እና መሰል መሰል ጉዳዮች የካሴሚሮ መለያዎች ይመስላሉ በዚህ የውድድር ዘመን ላይ ማለት ነው። ብዙዎችም በተለይ ደግሞ የማንቸስተር ዩናይትድ ደጋፊዎችም ካሴሚሮ በሚያሳየው አቋም፣ በሚያሳየው እንቅስቃሴ ደስተኞች አልነበሩም እና ምናልባትም ደግሞ ተጫዋቹ የሚያገኘው በጣም ከፍተኛ ሳምንታዊ ደሞዝ ነው እና ሰር ጂም ራትክሊፍ ደግሞ ከገንዘብ አኳያ ይህንን ነገር በፍጹም ይቀበላሉ ወይም ደግሞ ያቆያሉ፣ እያዩ ዝም ይላሉ ተብሎ አይገመትም። ተጫዋቹን በዚህ ክረምት የዝውውር መስኮት ላይ ይሸኙታል ተብሎ ነው የሚገመተው። ከዛ አንጻር ዩናይትዶች ይህንን ቦታ መጠገን ወይም ማደስ እንዳለባቸው አምነዋል። ትኩረታቸው ደግሞ ሊዮን ጎሬትስካ ሆኗል። እንግዲህ 29 ዓመቱ ላይ ነው የሚገኘው ይሄ ጀርመናዊ። በባየር ሙኒክ በሳምንት 300 ሺህ ፓውንድ እየተከፈለው ነው የሚገኘው ባለው ወቅታዊ ሁኔታ። በአሊያንዝ አሬና ገና ለ2 ዓመት የሚያቆይ ውልም አለው። ቢሆንም ግን ዩናይትዶች በባየር ሙኒክ ደስተኛ አይመስልም ይህ ተጫዋች እንደሚታወቀው። ምክንያቱም አንደኛ ቦታውን ለአሌክሳንደር ፓቭሎቪች የተነጠቀም ይመስላል። ሁለተኛ ደግሞ የቪንሰንት ኮምፓኒ እቅድ ውስጥም የሚገኝ አይመስልም ሊዮን ጎሬትስካ እና ከዛ አንጻር ተጫዋቹ ለማስፈረም ከፍተኛ ጥረት ያደርጋሉ ሲል ፉትቦል ትራንስፈር ዘግቧል። ተጫዋቹ ዘንድሮ 30 የቡንደስሊጋ መርሃ ግብሮች ላይ ተሰልፎ ተጫውቷል። በተለያዩ ጊዜያቶች ላይ ማለት ነው። ስድስት ጎሎችን ሲያስቆጥር ሰባት ኳሶችን አመቻችቶ ማቀበል ችሏል። በቁጥራዊ መረጃዎች ከአርሰናሉ ዴክላን ራይስ ጋር ሲነጻጸር ብዙም ልዩነት የላቸውም። እውነቱ ለመናገር የተሳካ ኳስን አመቻችቶ በማቀበል ረገድ ካየን ደግሞ 88.9% እኩል ኳሶችን ማለት ነው አመቻችቶ በማቀበል ስማቸው ከፊት ነው የሚነሳው። ይሄ በተለምዶ no nonsense የሚባል አይነት የአማካይ መስመር ተጫዋች ነው። ወይም ደግሞ ፍጹም ስህተት አልባ ወይም ደግሞ ለሚሰራቸው ስራዎች በሚገባ ተጠያቂነትና ኃላፊነትን የሚወስድ፣ ሜዳ ላይ የሚገባውን ወይም ደግሞ ክለቡ የሚፈልገውን አይነት እንቅስቃሴ የሚያሳይና ይሄ ያለ አይደል አማካይ መስመር ላይ በጣም ጥራት ያላቸው ተጫዋቾች የሚባሉ አይነት ተጫዋች ነው ሊዮን ጎሬትስካ። ግን የዘንድሮ የአውሮፓ ዋንጫ ላይ በቀድሞ አሰልጣኙ ዩሊያን ናግልስማን ጥሪ ያልቀረበለትም አወዛጋቢ በሆነ መልኩ ማለት ነው። ከዛ በተጨማሪ በክለብ ደረጃም በአዲሱ አሰልጣኝ ኮምፓኒ ለወጣቱ ተጫዋች ፓቭሎቪች አሁንም ቢሆን የቋሚነት እድል ይሰጣሉ ተብሎ ነው የሚገመተው። ከዛ አንጻር ሊዮን ጎሬትስካ አሁን ክለቡን መልቀቅ መቻል እንዳለበት አምኗል ተብሏል። እንግዲህ ዩናይትዶች ለዚህ ተጫዋች 34 ሚሊዮን ፓውንድ ለመክፈል ዝግጁ ናቸው። ባየርኖች ይህንን ጥያቄ ይቀበሉታሉ የሚለው ጉዳይ እንግዲህ በቀጣይ ጊዜያቶች ላይ የሚጠበቅ ይሆናል ማለት ነው። ከዛ ውጪ በ UFC ወይም ደግሞ የፍልሚያው ዓለም ሲጠበቅ የነበረው የኮነር ማግሬገር እና የማይክል ቻንድለር ፍልሚያ እንደማይከናወን UFC ወይም ደግሞ ፕሬዚዳንቱ ዴና ዋይት አስታውቋል። እንግዲህ ብዙዎች ሲጠብቁት ነበር ይህንን ፍልሚያ፣ ምክንያቱም ረዘም ላለ ጊዜ ሲጠበቅ የነበረ፣ ከዛ ውጪ ከ2 ዓመታት በላይ በዝግጅት ረገድ ሁለቱም ተፋላሚዎች ሲዘጋጁ የቆዩበት ፍልሚያ እንደነበር የሚታወቅ ጉዳይ ነው። 11ኛው ሰዓት ላይ ወይም ደግሞ ቀጣይ ሳምንት ግን ሊከናወን ሲል ፍልሚያው እንደማይከናወን የተገለጸው። ብዙዎች ቲኬት ቆርጠውበታል። ብዙዎች ሲጠብቁት ነበር። በተለይ ደግሞ Notorious ኮነር ማግሬገር ወይም ደግሞ ራሱ ነውጠኛው እያለ የሚጠራው አወዛጋቢው ተፋላሚ አየርላንዳዊው ኮነር ማግሬገር የቀድሞው የሁለት የተለያዩ የክብደት እርከኖች የቀበቶ ባለቤትም እንደነበር የሚታወቅ ጉዳይ ነው። ስማቸውን በዚህ እርከን ላይ ካሰፈሩ ውስን ተፋላሚዎች መካከል አንዱ ነው። ከ3 ዓመታት በኋላ ወደ octagon ወይም ደግሞ ወደ መፋለሚያው መድረክ እንግዲህ በቀጣይ ሳምንት ይመለሳል ተብሎ ሲጠበቅ እንግዲህ በጉዳት ምክንያት ከፍልሚያው ውጪ መሆኑን እንግዲህ ፕሬዚዳንቱ ዴና ዋይት ተናግሯል። እንግዲህ ማግሬገር ለመፋለም ረዥም ጊዜም ሲዘጋጅ የነበረውና እሱም ቢሆን ማለት ነው ረዘም ላለ ጊዜ almost ለ19 ወራት ከፍልሚያው ዓለም ርቆ እንዲሁም ደግሞ ሲዘጋጅ ለዚህ ፍልሚያ ራሱን ሲያዘጋጅ የነበረው ማይክል ቻንድለርም በዚህ ፍልሚያ መሰረዝ ክፉኛ መበሳጨቱ እንዲሁ እየገለጸ ይገኛል ማለት ነው። ብዙ ጊዜ ይሄ ነገር ቅስም ሰባሪ ነው። በተለይ ደግሞ ለፕሬዚዳንቱ ራስ ምታትን የሚቀሰቅስ ጉዳይ ነው። ትኬቶች ከተሸጡ በኋላ እንዲሁም ደግሞ ለፍልሚያው ቀደም ተብሎ ነው የሚነገራቸው ተፋላሚዎች almost ከ2 ዓመትና ከዛ በፊት የተነገራቸውን ፍልሚያ ራሳቸውን አዘጋጅተው መገኘት መቻል ሲጠበቅባቸው እንግዲህ ጉዳትና መሰል ነገሮችን ሲያስተናግዱ በጣም ኪሳራ ነው የሚሆነው ለተቋሙ ማለት ነውና ቢሆንም ግን ፕሬዚዳንቱ ሁሌ እንደዚህ አይነት ነገሮች ሲያጋጥሙት ሁሌም እንደሚያደርገው ማለት ነው ተተኪና ምናልባትም ይበልጥ አጓጊ ፍልሚያ በዚህ ቦታ ላይ እንዲከናወን ለማድረግ ከፍተኛ ጥረት ያደርጋልና ብዙዎች ያው በግራም በቀኝም አይተውታል። ግን ተተኪዎቹን ፍልሚያዎችም ጎን ለጎን ዴና ዋይት ይፋ አድርጓል። በዚህ መሰረት በ light heavyweight ወይም በመለስተኛ ከባድ ሚዛን እርከን ላይ ብራዚላዊውን የቀበቶ ባለቤት አሌክስ ፔሬራን ከቼካዊው ይሪ ፕሮሃስካ ጋር ለሁለተኛ ጊዜ እንዲፋለሙ እንግዲህ ተስማምተዋል። እነሱም በአጭር ጊዜ የተነገራቸውን ኮንትራት ወይም ደግሞ ሀሳብ ማለት ነው በሚገባ በመቀበል የኮነር ማግሬገር እና የማይክል ቻንድለር ተተኪ በመሆን ያ ካርድ ላይ እንግዲህ እነሱ main event ወይም ደግሞ አጓጊ ፍልሚያ በመባል ፖስተር ላይ የሚወጡ ይሆናል ማለት ነው። ታዲያ ፔሬራ ቀበቶን ለማስጠበቅ፣ ፕሮሃስካ ደግሞ ቀበቶን የግሉ ለማድረግ የሚያደርጉት ፍልሚያ ይበልጥ ተጠብቋል። ፍልሚያው እንግዲህ በቀጣይ ሳምንት ላስ ቬጋስ ላይ የሚከናወን ይሆናል ማለት ነው። ከዛ ውጪ አርሰናል ቺዶ ኦቢ ማርቲንን በሌሎች ክለቦች ላለመነጠቅ የተቻለውን እያደረገ እንደሚገኝ ተገልጿል። Wonderkid ነው የተጫዋች፣ አስገራሚ ባለድንቅ ተሰጥኦ ወጣት ተጫዋች ነው። ቺዶ ኦቢ ማርቲን በስብስባቸው ያቆይታሉ ወይ የሚለውም ጉዳይ ጎን ለጎን ይጠበቃል። ይሄ ወጣት ተጫዋች ገና 16 ዓመቱ ነው። ባየር ሙኒክና ዶርትመንድ ደግሞ ይህንን ወጣት ተጫዋች ጨልፈው የግላቸው ለማድረግ በማሰብ ማለት ነው ከተጫዋቹ ቤተሰቦች ጋር ቀጥተኛ በሆነ መልኩ ንግግሮችን አድርጓል ተብሏል። እንደሚታወቀው አንድ ተጫዋች 18 ዓመት ሲሞላው ነው ወኪል የሚኖረው። ከዛ በፊት ግን ማንም ሰው ሊነጋገር የሚችለው ከቤተሰቡ ጋር እንደሆነ ይታወቃል። ክርስቲያኖ ሮናልዶን በተለይ ደግሞ ሰር አሌክስ ፈርጉሰን ወደ ማንቸስተር ዩናይትድ ለማምጣት፣ አርሰን ቬንገር ደግሞ ክርስቲያኖ ሮናልዶን ወደ አርሰናል እንዲመጣ ለማድረግ በሚደረግ ጥረት ላይ ያኔ ገና የ17 ዓመት ወጣት ነበር እንደሚታወቀው። ከዛ አንጻር ቤተሰቦቹ ነበር ያናገሩት እንደምናስታውሰውና ተመሳሳይ በሆነ መልኩም ይህም ተጫዋች 16 ዓመቱ ከመሆኑ ጋር በተያያዘ ስለዚህ ተጫዋች የሚመለከታቸው ቤተሰቦቹ ናቸውና ቤተሰቦቹን ለመነጋገር ጥረት አድርጓል ተብሏል። ወይም ደግሞ ባየር ሙኒክና ዶርትመንድ ይህንን ፍላጎት ከፍተኛ በሆነ መልኩ አሳይተዋል ተብሏል። ተጫዋቹ በአርሰናል ቤት ለቡድኑ 16 ዓመት በታች ቡድን በዚህ ውድድር ዘመን ላይ እየተሰልፎ ሲጫወት እንደነበር ይታወቃል። ታዲያ ከሊቨርፑል ጋር ባደረጉት ጨዋታ ላይ በአንድ ጨዋታ ማለትም በ90 ደቂቃ ውስጥ 10 ጎሎችን በስሙ በማስቆጠር ጉድ ያስባለ የአጥቂ መስመር ተጫዋች ነው። ባሳለፍነው ዓመት ደግሞ ለ18 ዓመት በታች ቡድኑ 32 ጊዜ ኳስና መረብን ማገናኘት ችሏልና አርሰናል ለዚህ teenage sensation አዲስ ውል ለማቅረብ ፈቃደኛ ናቸው። ተጫዋቹን መጠበቅ ማቆየት መቻል ይጠበቅባቸዋል። ትልቅ ተስፋ ያለው ተጫዋች ከመሆኑ ጋር በተያያዘ ማለት ነው። ቢሆንም ግን ወጣቱ ልክ እንደነ ጄደን ሳንቾ እና እንደነ ጁድ ቤሊንጋም ሁሉ ለእግር ኳስ ክህሎቱ እድገትና መበልጸግ የጀርመን ቡንደስሊጋ ትክክለኛው ቦታ ነው የሚል እሳቤ ቤተሰቦቹም እንግዲህ ነግረውታል ተብሏልና ምናልባት ቡንደስሊጋውን ቢቀላቀል መልካም እንደሚሆንለት አምኗል እየተባለ ነው የሚገኘውና እንደ ፉትቦል ትራንስፈር ዘገባ ከሆነ የዚህ ዴንማርካዊ ወጣት የአጥቂ መስመር ተጫዋች ወላጆቹም ወደ ጀርመን እንዲያቀና እያበረታቱትም እንዲሁም ደግሞ ጫና እያሳደሩበትም ይገኛሉና የአርሰናል ከ18 ዓመት በታች ቡድን አሰልጣኝ የሆነው ጃክ ዊልሼር ተጫዋቹን ለማሳመንና በአርሰናል እንዲቆይ እንዲሁ ምክረ ሀሳቡን ሰጥቶታል። ለዚህ ተጫዋች በአርሰናል መቆየትና የቤተሰብ ፍላጎት በማሳካት በሚለው ሀሳብ ተጫዋቹ ተወጥሯል። እንግዲህ 16 ዓመታቸው ላይ በዓለም አቀፍ ደረጃ ላይ shine ያደረጉና ትልቅ ስም የኖራቸው ተጫዋቾች አሉ። እንደሚታወቀው አሁን ባለው ወቅታዊ ሁኔታ እንኳን የቅርብ ምሳሌ ሊሆን የሚችለው ላሚኔ ያማል ነው። የቤት ስራውን እንኳን በአውሮፓ ዋንጫ ላይ ለመስራት ጥረት እያደረገ የሚገኝና ደብተሮቹን ይዞ የሄደ ተጫዋች ነው በአውሮፓ ዋንጫ ላይና ምናልባት በዚህ እድሜ በጣም ጥሩ ክህሎት ካላቸው ተጫዋቾች መካከል አንዱ ላሚኔ ያማል ነው። ያው በላማሲያ ፕሮጀክት እንዳደገ ይታወቃል። የባርሴሎና አዳጊዎች ማዕከል ፍሬ ውጤት ነውና ይህ እድሜ ምናልባትም እግር ኳስ የሚጀመርበት ከሆነ ተጫዋቾች በተለይ ደግሞ 21፣ 22፣ 23 ዓመታቸው ላይ ሲደርስ በጣም ትልቅ አቋም ላይ እንዲሁም ደግሞ ትልቅ ደረጃ ላይ ሊደርሱ የሚችሉበት እድል ሊኖር ይችላልና አርሰናል በተለይ በትልቁ ሲነሳበት የነበረውም ክፍተት እንዳለ ይታወቃል። የአጥቂ መስመር ችግራቸውን በተለይ ደግሞ በግዢ ሁሌም ቢሆን ማደስ መቻል የለባቸውም። አንድ የሄል ኤንድ አካዳሚ ፍሬ ውጤት ሊፈራላቸው ይገባል የሚል ሀሳብ እንደሚነሳ ይታወቃል። ሁሌም ከአርሰናል ጋር በተያያዘ እንደሚታወቀው ሃሪ ኬንም የሄል ኤንድ አካዳሚ ፍሬ ውጤት ተጫዋች ነበር። ግን ደግሞ ያው ውፍረት አለበት ወይም ደግሞ ወፍራም ነው፣ ለስብስባችን ወይም ደግሞ ለአርሰናል ቀጣይ ጉዞ የሚሆን አይደለም ከሚል አንጻር ከካምፑ እንዲለቅ ወይም ደግሞ ማሰልጠኛ ተቋሙ እንዲለቅ የተደረገበት ሂደት አለ። ከዛም ነው እንግዲህ ቶትናምን እዛው የተቀላቀለው ማለት ነውና አርሰናሎች አሁንም ቢሆን በትልቁ የሚነሳባቸውን የአጥቂ መስመር ክፍተት ለማደስ በተለይ ደግሞ አዳጊዎች ላይ ትኩረት አድርገው መስራት መቻል እንዳለባቸው ይገለጻል። ቡካዮ ሳካ ዋናነት የሄል ኤንድ አካዳሚ ፍሬ ውጤት ነው። Star boy ወይም ኮከቡ ልጅ እየተባለ እንደሚጠራ ይታወቃል። ይህም ተጫዋች በሄል ኤንድ ነው የወጣው፣ ግን የአጥቂ መስመር ተጫዋች አይደለም፣ የክንፍ አጥቂ መስመር ተጫዋች ነው። እንደ ኤዲ ኒኬቲያ አይነት ተጫዋቾች በሄል ኤንድ ቢወጡም ውጤታማ የሆነ የአጥቂ መስመር ተጫዋቾች ናቸው ብለን ግን ልናነሳቸው አንችልም እና በሄል ኤንድ ውስጥ ምናልባትም ውጤታማ የሆነ የአጥቂ መስመር ተጫዋች አሁን ብቅ ያለ ይመስላል፣ ቺዶ ኦቢ ማርቲን ማለት ነው። ይህንን ዴንማርካዊ ተጫዋች ማስጠበቅ ወይም ደግሞ ኮንትራቱን እንዲያድስ ማድረግ መቻል ይጠበቅባቸዋል። ይህ ተጫዋች እስከ አርሰናል 21 ዓመት በታች ቡድን ድረስ ተሰልፎ ተጫውቷል በነገራችን ላይ። ስለዚህ ምናልባትም በዛ ከተባለ 2 ዓመት በማይሞላ ጊዜ ውስጥ የሚኬል አርቴታን ቡድን ይቀላቀላል ተብሎ ነው የሚገመተውና ሚኬል አርቴታስ ምን ያክል ለዚህ ተጫዋች ማበረታቻና እንዲሁም ደግሞ እድሎችን እንደሚሰጥ ቃል መግባት መቻል አለበት፣ ምናልባት ተጫዋቹን ለማሳመን ማለት ነው። ምክንያቱም ተጫዋቹ ገና 16 ዓመቱ ነው። ቤተሰቡ የሚሉትን ሊሰማ ይችላል። ከዛ አንጻር አርሰናል ትልቅ ዋጋ ሊከፍልበት የሚችልበት እድል ከፊቱ ይገኛል ብለን ልናነሳው እንችላለን። አርሰናል ተጫዋቹን ለማቆየት ግን እንግዲህ በጣም ከፍተኛ ጥረት ማድረግ ይጠበቅባቸዋል ሲል የፉትቦል ትራንስፈርስ መረጃ ያመላክታል ማለት ነው። እንዳሰቡት በተለይ ይህንን ተጫዋች ለማሳካት ወይም ደግሞ ለማቆየት ምን ያክል ጥረት ያደርጋሉ የሚለው ጉዳይ በቀጣይ ጊዜያቶች ላይ ይጠበቃል። ባየር ሙኒክና እንዲሁም ደግሞ ቦሩሲያ ዶርትመንድ ግን ተጫዋቹን ለማስፈረም ቤተሰቦቹን ያነጋገሩ ክለቦች ስለመሆናቸው ግን መረጃዎች በስፋት ጠቁመዋል ማለት ነው። ለዛሬ ያዝላችሁ ስፖርት መረጃዎች እነዚህ ይመስላሉ። ያላችሁበት ጥሩ ጊዜ ነው።